ቅዳሜ ከሰዓት ነው። እንደገና ተመልሰን መተናል። ከየት ቢባል ከበዓል።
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 አዎ።
እውነት ነው።
ወዴት? ወደ ሌላ በዓል
ወደ ጥምቀት።
ሌላ።
ወሽ መሀል ላይ ነው ያለ ነው።
መሀል ላይ ነው ያለነው።
እንኳን አደረሳችሁ እንላለን።
አሁን እንግዲህ በዓላት በሰላም ተጠናቀው ለዚችኛዋ ቅዳሜ ደግሞ ደርሰናል። በዓል እንዴት ነበር ልንባባል ነው።
አዎ።
ተበልቷል፣ ተጠጥቷል ይመስላል።
አዎ፣
እንደዛ
ይመስላል።
ልብሱን ያለቀቀው እንጂ ልብሱ አለቀቀም። ያው መሀል ላይ ቀጣይ ጥምቀት ስላለ
ልብሱ አለቀ። አይ በበዓላት መሀል
ጥምቀትን የተቀበለ
ጥምቀት ስላለ ከአሁኑ አለባበሳችሁ እንደዛው በዓሉ ላይ እንደቀጠለ ነው። ጥሩ በዓል አሳልፈን መተናል፣ የገና በዓልን። አሁን ደግሞ ጥምቀት እየመጣ ነው። ስለዚህ በበዓላት መካከል ያለችው ቅዳሜ እንዲሁም ደማቅ ናት። ስለዚህ ዛሬ ደግሞ የቅዳሜ ከሰዓት ቤተሰቦች ዘንጣችሁ ስለመጣችሁ በጣም እናመሰግናለን። እንኳን ደህና መጣችሁልን በድጋሚ።
አዎ፣ ለእነሱ እኛ እናጨብጭብላቸው፣ ለመዘነጣቸው ይገባቸዋል በጣም።
እንኳን አደረሳችሁ እንላለን። እንኳን አደረሳችሁ የምንባባልበት ሰዓት ስለሆነ ማለት ነው። አሁንም አያልቅም።
አዎ፣
እንኳን አደረሳችሁ እያለን እንግዲህ ለበዓል የገናን በዓል ስናከብር ምን ታዘብን? ምን አየን? ምን ተወደደባችሁ?
ብዙ የተወደደ ነገር የለም ግን አለ ያው ከቤተሰብ
የለም።
ገዢ
ሀብታም ነህ ማለት ነው።
አዎ፣ አይ ምንድን ነው ባለሽ ነገር ደስተኛ መሆን መቻል ትልቅ ነገር ነው ብዬ አስባለሁ። ሙሉ ነገር ላይኖር ይችላል፣ ግን ባለችው ነገር ደስተኛ ሆኖ በዓልን ለማሳለፍ መሞከር ጥሩ ነው። የጎደለበት ሰው ሊኖር ይችላል፣ ግን ሁሌ አይጎልም፣ ደግሞ ይሞላል።
ያው
ቀጣይ ላይ ሁሌ እንደጎደለ ስለማይቀር ማለት ነው።
sorry
እኔ በዓልን እንግዲህ በጠዋት ተነስቼ ነው የጀመርኩት። በጠዋት ማክሰኞ በጠዋት ተነሳን፣ ቅርጫ ነበረ ከጓደኞች እንደተለመደው ከጓደኞቼ ጋር ቅርጫ ነበረ።
አረድክ እንደተለመደው።
እሺ፣
ደስ የሚል በዓል ከነሱ ጋር አሳለፍን። ለቤተሰብ የሚላከውን ላክንና ከዛ ደግሞ እዛቸው ጋር ትንሽ ቆይተን ቤተሰብ ደግሞ ምሳ ሰዓት ላይ ይመጣሉ። ካለህ ላይ ከጓደኞች ጋር ከቤተሰብ ጋር የምታሳልፈው በዓል ትልቅነቱ ነው ያ ነው እና ጥሩ በዓል አሳልፈናል።
surprise አለኝ።
ጨምርበት።
እንዴ የምሩ ነው?
የት የት ልሄድ ነው? ቀረጻ ማለት ጉድ ፈላ።
አይ surprise አለኝ።
የምሩ ነው? ምንድን ነው?
ለሁሉም የሚተርፍ በሆነ ብሎ መጸለይ ነው። Surprise ኡ ሽንጥ ይዞ ሊመጣ ነው።
ምን ሆኖ ነው?
ምን ይመስላችኋል? Surprise ኡ
እናንተ ታውቃላችሁ?
የምታውቁት ነገር አለ እንዴ?
አብርሻ ታውቃለህ?
እኔ አላውቅም። እውነት እውነት ዮናስ ምን ሊጨምር ለበዓል የገዛውን ፍየል አላረደውም።
የእውነት ምን ሆኖ ነው? ዮኒ ለበዓል ፍየል ከየት እንደሚገዛ ታውቃለህ?
ሞጆ ሄዷል።
ሞጆ ነው
አግኝተሽው ነበር እንዴ? ለበዓል ቀደም ብሎ ነው ነገር የገዛው።
እሰማለሁኝ። ሞጆ እንደሄደ እና ይነግረኛል። እና እዛም ያሉ ሰዎች መጥተው እንደነበር ይነግረኛል።
የበረሃ ፍየል እኮ ጥሩ ነው ስለሚባል ለዛ ነው።
አሪፍ አሪፍ። በዋጋም በምንም።
በዋጋም በ size ም በሁሉም ነገር ፍየል ሙቀት አይደል የሚስማማት?
አሁን የት ሄዶ ነው?
ፍየል ሙቀት ነው የሚስማማት። ምን ይዞ ሊመጣ ነው?
ሌላ ነገር ማሰብ አቃተኝ። እውነት
የምሩን ነው ግን ፈሪ እ
አልተሳካም፣ አልተሳካም።
እንዴ
ይቅርታ፣ አልተሳካም፣ አልተሳካም። Sorry።
የምርህን ነው?
ምክንያቱም አዎ ድንገት የፈንጠዚያ በሁለት ይከፈላል። አንደኛው የሚሳካ ሁለተኛው የማይሳካ ነው። የኛው ከማይሳካው ትን ብሎኝ እንዴ
ምን ተፈጥሮ ነው
ውሸት።
ትን ብሎኝ እኮ ነው የሄድኩት። Surprise ብዬ ወገን በዓሉ አይገርምሽም? ትን ብሎኝ
ደግሞ ይሞላል። ቀጣይ ላይ ሁሌ እንደጎደለ ስለማይቀር ማለት ነው።
sorry። አሁን ይሄ የበዓሉ አንዱ አመላካች ነው። ትንታ ከምር ማርያም
ዮኒ ምርን እኔ እኮ የሆነ ነገር ልታመጣ እኮ ነው የመሰለኝ።
እኛ የሆነ ነገር እየጠበቅን እኮ ነው።
ትን ብሎኝ በዓሉ አንዱ ምንድን ነው?
ያልገም
ይሄ ቅባት ስናበዛ ትንሽ ትንታ ይኖራል።
አሃ ለዛ ነው የወጣኸው።
እንቀነስ ነው ቅባት። ልክ ቅርጫ ሲለኝ
ትናለ ኧረ እንኳን አተረፈ እንዴ!
ትናለ
ሽሮ በለኝ ሽሮ በለኝ።
አልተሳካም ብሎ ይመጣል።
ኧረ ስጦታው እንኳን ቀረ፣ እንኳን አንተ መጣህ ነው ትልቁ ነገር እሱ ነው።
እሰይ
ለየሆነ አንድ ጊዜ ሆነ እንኳን ደህና መጣ።
ዮኒ ግን አሁን ያልተሳካ ድንገት ይፈንጠዝያ ስትል ወይም ደግሞ ሰዎችን ለማስደሰት surprise ለማድረግ ብዙ ነገር ያደርጋሉ። እንግዲህ የታገቢኛለሽ ጥያቄ አንዱ ነው እና ባይሳካ ስላሉ አንዳንዴ የማይሳካ ማለት
አዎ ምን እውነት ነው ግን እሱ ነገር የማይሳካው አለ እንጂ አይደለ?
እኔ ግን ከዘነጡ እውነት አይመስለኝም፣ ላለመዋሸት
ስንት ነገር ተደርጎ
አሃ
ከዘነጡ እውነት አይመስለኝም።
አስበውበታል ማለት ነው።
አስበውበት ይመስለኛል። ግን ዝም ብላ በድንገተኛ ልብስ ምናምን ሲሆን ትክክለኛው ስሜት የሚገኝ ይመስለኛል።
Setup
እና ከድንገተኛ ፈንጠዝዮች ያልተሳካው ነው ታገቢኛለሽ ወይ ጥያቄ ከባድ ይመስለኛል። ሳይሳካ ሲቀር ሰው ፊት ተንበርክከ
ግን ይሉኝታ የሚያስፈልግ አይመስለኝም። ማልወዳት ከሆነ ለምን እችላታለሁ?
አንተም ማን ጠይቆ ጠያቂ ነህ።
እሺ okay፣ እኔስ ለምን እሄዳለሁ? ማልወዳት ከሆነ
አይደለም። አንተማ ትወዳታለህ።
አልወዳትም እንዴ?
ዮኒ ምንድን ነው ያደረገ ይባል? የምትወዳትን ነው እንጂ እኮ
Like እርግጥ ያው ወንዱ ነው ጠያቂው ነው ቁም ነገሩን ከተጫወትን የትም ዓለም ላይ ያለ ወንድ ይጠይቃል።
ግን ሴቷ I think በውለታ የተያዘች ሴት ከሆነች፣ በይሉኝታ የተያዘች ሴት ከሆነች እሺ ልትል ትችላለች ብዬ አስባለሁ።
እውነት የምትወደውም ከሆነ እሺ ትላለች።
Of course እሱማ ጸጋ ነው።
አዎ፣ ግን ወደ ታገቢኛለሽ ጥያቄ ለማለፍ የምታልፋቸው በጣም ብዙ step ኦች አሉ።
አዎ አዎ
ያንን አልፎ ነው ወይ እዛ ጋር የደረሰው? እውነት ማለት ልብ ለልብ ስትገናኝ እኮ ወዴት እየሄድክ እንደሆነ መንገድህ ታውቀዋለህ። ልክ እዛ ጋር ስትደርስ እኮ እሷም ልትጠበቅ ትችላለች። ምክንያቱም በሩ ጋር ደርሰዋል። እዛ ጋር ደርሶ ከሆነ እሱ በትክክለኛው ሰዓት ያንን ያደረገው በእርግጠኝነት እሱም እሺ እንደምትለው እያወቀ ነው። ግን ሳይተዋወቁ ድንገት በቃ አለ አይደለ እነዛን ደረጃዎች ሲያልፉ ለ ceremony ው ተብሎ ወይ ለምን ተብሎ እንደዛ አድርጎ ለይሉኝታ ብላ ከሆነ ልክ አይደለም እንዳልከው።
ገደል ገባች።
ደግሞ ይሉኝታም አያስፈልግም።
አያስፈልግም።
ህይወት አይደለ እንዴ? በህይወት ይቀለዳል እንዴ?
አዎ
ለማንኛውም ፍቅር ፍቅር ያልነው በዓል ፍቅር ስለሆነ የቤተሰብ ጊዜ አሳልፈን ስለምንመጣ ለዛ ነው።
አንዱ
በዓል እንዴት አሳለፍክሽ ንገረን።
አብርሽ እቺ ኖሬ በጣም ቶሎ ነው እንደዚህ ታጠፈባት።
ለምንድን ነው? አዎ አዎ ትንሽ
ኧረ አሁን እንኳን
እኔ አሁን አብርሽ የእውነት ምንም ልልህ አላሰብኩም ነበረ። ምንም
ራስን ያመጣኸው
አለም
እራስህ ግን
ነው ነገሩ።
እኮ እንትን ስለ በዓል እያወራን ነው ብዬ እኮ ነው።
አስተጣጠፍህ
ፍቅር ሲቀላቅሉበት በዓልና ፍቅር
አዎ
አንተ ቅርጫው ላይ እንድንቆይ ነው የቆየኸው።
ቅርጫው ላይ እንቆይ ፍቅር አለ እዛ የቤተሰብ ፍቅር።
እሺ
ጎሽ
እሺ።
እስኪ ዮኒ ንገረን፣ በዓል እንዴት አሳለፍክ?
በዓል ሸጋ ሸጋ።
ሸጋ ነበር።
እኔ ዋዜማ ነው ሁሌም ቢሆን ደስ የሚለኝ።
ሞጆ ነው ፍየል የሚገዛው እያልን እያወራን ነበር።
አዎ ልክ ነው፣ ሞጆ ነው፣ ሁልጊዜ ሞጆ ነው የምንገዛው።
አዎ
ለማንኛውም ጥሩ ጊዜ ነበረን። በጣም በጣም አሪፍ ጊዜ ነበረን። እግዚአብሔር ይመስገን።
ሁሉም እንግዲህ እንደየአቅሙ እንዳለበት ሁኔታ በዓልን ደስ ብሎ ታሳልፏል ብለን እናስባለን። ኢቢኤስ ቴሌቪዥን ደግሞ ከበዓሉ መዳረሻ ጀምሮ የበዓሉ ቀን ደግሞ በጣም በቃ በልዩነት ነው ያከበርነው የዚህኛውን በዓል በታላቁ ብሔራዊ ቤተ መንግስት እንግዲህ ደስ የሚል ጊዜ አሳልፈን ነው የመጣ ነውና ሙሉ ፕሮግራሞቻችን ከዛ ነበረ ሲተላለፉ የነበረው የእሳት ዳር ጨዋታ እስከ መጨረሻው ድረስ እንግዲህ መውጫችን መግቢያችን ሁሉ ነገሩ በዓልን ድምቅ አድርገነዋል።
በጣም አዎ
ደስ የሚል ጊዜ ነው ያሳለፍነው።
በቀን በቀን ገብተን በሌሊት ነው የወጣነው።
ደስ የሚል በዓል ነው ያሳለፍነው።
በጣም ልዩ ነበር። እኛ እንግዲህ
አሁን እንግዲህ ስለ በዓል ገናን አሳልፈን መተን ስለ በዓል በበዓላት መካከል ሆነን ይሄንን ያህል ካለን ዛሬም እንግዲህ ቅዳሜን ከሰዓት ከኛ ጋር ለማሳለፍ የሚመጡ እንግዶቻችን አሉ።
አዎ
እንኳን አደረሳችሁ እንላችኋለን። በዚህ አጋጣሚ አዎ በጣም ዘንጠው የመጡ እንግዶች አሉ።
እንኳን አደረሳችሁ አደረሳችሁ።
ስለዚህ ዛሬ ግራ ቀኝ ብለን ችሎታ ሳይሆን የምንፈትሸው የበዓል ነገር የበዓል ትዝታዎቻቸውን ትንሽ አውሩና በግራ አንድ በቀኝ አንድ ሰው እድል ሰጥተናል።
አዎ
የቅዳሜ ከሰዓት ቤተሰቦች በዓልን ደስ ብሏቸው አሳልፈው እኛ ጋር መጥተዋል። ሁልጊዜም እኛ ጋር ስትመጡ ደስ የሚል ቀን ታሳልፋላችሁ። 7696 ላይ KK ብላችሁ ላኩልን ነው የምንለው። ስለዚህ ከግራ አንድ ከቀኝ አንድ ሰው የበዓል ልዩ ገጠመኝ ወይ ትዝታ ያላቸው ሰዎች ካሉ እነሱ እናወራለን ማለት ነው።
አሃ
እንግዲህ የበዓል ሰሞን ላይ ስላለን እንደ በዓል አይነት አለባበስ ለብሰው ነው የመጡት እንግዶቻችን። እናቶች ጋር ደግሞ በዓል በተለየ ይደምቃልና እናታችን በዓልን እንዴት እንዳከበሩ እንዲነግሩን ከእርስዎ እንጀምር ብለን ነው። እንኳን ደህና መጡ። እንተዋወቅ።
እንኳን ደህና ቆያችሁኝ። ስሜ ስምረት ከበደ እባላለሁ። ሰፈሬ አዲስ አበባ አያት አካባቢ ነው። የሁለት ወንዶች ልጆች እናት ነኝ። በዓል እኛ ጋር በጣም እናከብራለን። Even ነው በጣም እናከብረው እኛ
ዋዜማውን
መዳረሻው
ዋዜማውን ማለት ነው። ስለዚህ በዓል በጥሩ ሁኔታ አክብረናል። በሬም ተገዝቶ በቅርጫ ነው ያከበርነው።
ሰፈሩ ሰው እንዳለ ሰብሰብ ብላችሁ
የሰፈሩ ሰው አዎ ሰብሰብ ብለን ብዙ ስብስብ አለ በሰፈራችን ላይ እኛ ልደታማ ለስድስት አዎ
ለስምንት ነው ለስድስት ነው? ለስድስት
ብዙ ብዙ ስጋ ነው የሚሆነው ለስድስት ከሆነ።
እንደ በሬ ጥልቀት ነው።
እሺ።
እሺ
እና ስለዚህ አንድ ገጠመኝ ምንድን ነው፣ የገናን በዓል ስናከብር ከ4 ዓመት በፊት ባለቤቴና ጎረቤቶች የቅርጫው ባለቤቶች ተሰባስበው ሄደው በሬ ገዝተው ይመጣሉ።
እሺ
የእኔ ባለቤት ትንሽ መጫወት መኮመክ ምናምን ይፈልጋልና ጎናችን ያለው ቤት ነበር የሚገባው፣ ግቢያቸው ትልቅ ስለሆነ ብረት በሩን ይዞ በጣም ሲመታው፣ ተው እባክህን አንተ ሰው ተው ግድ የለህም ይሄ በሬ ሊደነብር ነው እለዋለሁ። ስልክ ደውሎ በር አስከፍች ብሎኝ ሳንኳኳ በሬውን ይዘው ደረሱ እነሱ። በሬውን ይዘን መጣን። በር አስከፍች ብሎኝ በር ላይ ቆሜ እያንኳኳ ነው። መጥቶ በሩን ይዞ በቃ ልክ እንደ እንትን ሲቀጠቅጠው በሬው ፈትለክ ብሎ ያመልጠንና ሁለት ሴቶች የገጠር ሴቶች ናቸው።
እሺ
እዛ ገጠር አካባቢ አይደለ የክፍለ ሀገር ይመጣሉ እነዚህ ነጋዴ ሴቶች ቆመዋል። በሬው ከነሱ እጅ አምልጦ እነሱ ሊወጋ ሲል ሴቶቹ ጥቅልል ብለው በስልክ እንጨት ተከለሉ። እሱ ሮጦ ሄዶ መንገዱ እየተሰራ ditch፣ ትልቅ ditch የተቆፈራል። እዛ ውስጥ ገብቶ ወደቀ። ይሄ ምንድነው ይሄ ባቡሩ የሚጋረድበት ትልቁ ኮንክሪት አለ አይደል? በእንደሱ በቆመ ድንጋይ ላይ ሲል ይሄ አይኑ ዝርግፍ አለ የበሬው።
የምኑ
እውነቴን ነው የማወራችሁ። ከዛ በኋላ እዛ ditch ውስጥ ገባ በሬው። በድቹ በቃ ማን ይድረስበት።
ውስጥ ለውስጥ
ውስጥ ለውስጥ እየሮጠ መሄድ ጀመረ። ሰውም አይገባም፣ ገደል ነው።
አይኑ ከወጣም በኋላ
ይሄ እንደዚህ ተንጠለጠለ አይኑ፣ ነፍስ ህይወት አለው።
ውይ
ከዛ ላይ ላይ ተያዘ። መጨረሻ ተይዞ ከመጣ በኋላ ያው ማጣጠር ምናምን ነገር ሲጀምር ይባረክ ተብሎ ተባረከ። ያ እኔ የማረሳው ታሪክ ነው።
ሲያሳዝን አሳዘነኝ።
በጣም በእውነት ገደል ገደሉን ሂዶ ነው የተበላው።
የማረሳው ታሪክ ነው።
በነገራችን ላይ ሰው በሬ በጣም የሚፈራው፣ መኪና አይፈራም ሰው በሬ እንደሚፈራው።
አዎ መኪና አይፈራም፣ በሬ እንደሚፈራው። አይ የበዓል አንደኛው ገጠመኝ ሰዎች ሙል ጊዜ በዓል ሲደርስ በተለይ ዋዜማ ላይ የሚገዛም የማይገዛም ሰው ግርግሩን የሚወደው ሰው አለ እዛ የበዓሉን እና ይህ በሬ ሲደነብር ምናምን በጣም ብዙ ነገሮች እናያለን በተለያዩ social media ዎች ላይ እና በጣም ጥንቃቄ መደረግ ያለበት ነገር ነው። ለምን አብዛኞቹ ከብቶች ከዚህ ከገጠር ምናምን ስለሆነ የሚመጡት የከተማውን ትላክሱን ጫጫታው ምናምን አያውቁትም። ሰላማዊ ሕይወት የመሩ በሬዎች ናቸው ወደዚህ የመጡት እና ድንገት ሊደነብሩ ስለሚችሉ ይሄ ጥሩ አጋጣሚ ነው፣ አስተማሪም ነው ለሰዎች። በቀጣይ በዓላትም ቅርጫ ስለሚቀጥል ሰዎች ሁሌ ጥንቃቄ ማድረጋቸው ግድ ነው አይደል?
በጣም በጣም
አንዳንድ ጊዜ አሁን ቅርጫ ምናምን ሲከፋፈል እኮ ሰው ሁሉንም አይነት አንድ ላይ አይገባም። አሁን ለምሳሌ አጥንት ለብቻው ነው፣ ጨጓራ ለብቻው ነው እንደ ቅርጫ አይነት እና ቀይ ስጋ ለብቻው አድርጎ ከዛ ለውሻው ደግሞ በሌላ ፌስታል ለብቻው ይዟል ይመስለኛል ልጁ እና ወደ ቤት ይዞ ሄድና ለውሻው የሚሰጠውን የሰጠ መስሎት እዛ ቅርጫ ቦታ ላይ የሆነ የሆነ ነገር ቀማምሷል መሰለኝ።
ቅርጽ።
እዛ ለውሻ የሚሰጠውን በእጁ ይዞ ቀዩን ስጋ ለውሻው ሰጠው። ከዛ ቤት ባለቤቱ ገብታ ሁሉንም ስጋ እያከፋፈለች እያከፋፈለች የለም እና እዚህ ጋር ያለው ለውሻው የሚሆነው ስጋ ውስጥ ገብቷል፣ ቤት ገብቷል።
ውይ
እና የታለ ሽንጡስ የታለ እንትኑ እንደዚህ ንቅሎ የታለ ክትፎ እንስራ እንጂ ምናምን ስትለው አለ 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 ፌስታል ውስጥ አለ ይላል። እና ፌስታል ውስጥ ስታወጣ የውሻው ነው ያለው።
የውሻ ተቀይሯል።
ከዛ ቡች ቡች ይላል። ከዛ ውሻው ጭራውን እያወዛወዘ እሱን ጠይቂው
ውሻ ወይኔ ደስ ብሎት በቃ።
እንደ አይነት ስጋ ተገኝቶ ነው።
ታዲያ
ያ
ለማንኛውም የበዓል ገጠመኝ ብዙ ነው። አንድ በዚህኛው በእኔ ጀርባ አንድ ሰው እንጨምራለን።
እንጨምር አይደለ? አብርሽ በጣም ጥሩ
እናመሰግናለን።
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 መልካም በዓል።
መልካም። ሌላውን የበዓል ጨዋታ ደግሞ የምንጫወተው ከእህታችን ጋር ነው። እንተዋወቅሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስኪ እንተዋወቅ።
እሺ፣ ስሜ ቤተልሔም በላይነህ ይባላል። በዓል ሲደርስ ከድባቡ ጀምሮ በጣም ደስ የሚል ነው። እኛ ቤት ውስጥ በዓል የምናከብረው አባታችንም የሃይማኖት አባት ስለሆነ በጣም ደስ የሚል ነው። እኛ ቤት ቁርስ የበዓል ማግስት ጠዋት ላይ ጎረቤት ሙሉ እኛ ቤት ነው መጀመሪያ፣ ቤቱ አይበላም። እኛ ቤት ነው መጥተው የሚበሉት ማለት ነው። ከዛ በኋላ ነው ወደ ራሳቸው ቤት የሚሄዱ።
መጀመሪያ እናንተ ጋር የሚበላ
መጀመሪያ እኛ ቤት ነው እና በጣም ደስ የሚላል። እኔ ደግሞ የቤቱ የመጨረሻ ልጅ ስለሆንኩ በቃ መላላክ ነው ስራዬ ማለት ነው። እላላክ አለው። ከዚህ ይሄንን አምጪ፣ ይሄንን እጅ ማስታጠበው በቃ እኔ የቤቱ መጨረሻ ስለሆንኩ እንደዛ ነው የምሰራው ማለት ነው። እና ያለኝ ገጠመኝ ደግሞ ያው የቤቱ መጨረሻ እንደሆንኩ ስራ እኔ ላይ ስለምሰራ ዶሮ እኔ ነኝና የበለትኩት።
እሺ
ከዛ ዶሮ ታረደና ጎረቤት ነው የሚያርደው የሃይማኖት አባት ስለማያርድ ማለት ነው።
okay።
ከዛ ከታረደ በኋላ ሳፋ ተደረገበት ሙቷል ተብሎ፣ ከዛ ውሃ የፈላ ውሃ ተደረገ ተዘጋጀ። ዶሮ እዛው ሲገባ ተነሳ ክፉ ነው።
ውይ
ከዛ በቃ ባልዲ ውስጥ ያለው የፈላ ውሃው ሙሉ ነው የተገለበጠ እንደዚህ ማለት ነው።
ኦ
በቃ ሙሉ ተረጫጨ ማለት ነው። እኔ ቁጭ ብያለሁ እዛ ልበልት ማለት ነው። ዶሮ ተደረገ ብድግ ብሎ ክንፉን አውጥቶ በረረ ሄደ። ያው ግቢው ስለሆነ ከየትም አያመልጥም ተያዘ። ከእንደገና ግን
አሃ
ተነስቶ ሰው ሮጠ
አዎ ተነሳ ታርዷል ተብሎ ተነስቶ ሮጠ።
በደንብ።
ግን ተፈለገ እንትን ተባለና ተያዘና ግን እኔ አልበልትም ብዬ ተውኩት።
ምግቡ ላይ ግን በላሽ?
ዋናው እሱ ነው።
ዋናው እሱ ነው።
አዎ፣ በሚቀጥለው በዓል ደግሞ እኛ እንመጣለን እናንተ ቤት
አዎ
እናቀዘቅዘዋለን።
እናቀዘቅዘዋለን።
ይሄ እኮ ማለት ፍልውሃ ገብተህ ሳትበርዘው መግባት መንጭቃ ነው የምትወጣው ከገንዳ ውስጥ።
አዎ ብዙ ጊዜ ያጋጥማል አይደል? የዶሮ እንደዚህ አይነት ታሪክ።
ለማንኛውም በዓል በጣም በጣም ብዙ ነው።
አዎ ጸጌ ይገጥምሻል?
አይ ገጥሞኝ አያውቅም።
ጸጊ ብዙ ጊዜ ያለቀልን
Okay።
እኔ ካለቀ በኋላ ሲቀርብ ነው የምደርሰው።
ሲቀርብ ምግቡ ሲቀርብ ነው ብቅ የምትይው።
ብዙ አጋጣሚ ነው ማለት አዎ፣ አለመስራት ምናምን አይደለም፣ አለመቻልም ማለት አጋጣሚ ሲቀርብ እደርሳለሁ።
Busy ነሽ፣ busy ነሽ። አዎ busy ነሽ፣ አይሞላልሽም። አዎ በቃ ያው ነው።
በቃ ምን ታደርገዋለህ?
ሞጆ ማሚ ጋር
ለማንኛውም ቤተልሔም እናመሰግናለን።
በጣም እናመሰግናለን።
እንግዲህ ቅዳሜ ከሰዓት ዛሬ በበዓላት መካከል ሆነን ፕሮግራሞቻችንን እንግዲህ ይዘን ቀርበናል።
ቢቢ።
እስከ ፕሮግራሞቻችን ፍጻሜ ድረስ እንደተለመደው በጣም የምትወዷቸውን ፕሮግራሞች ነው ይዘን የመጣ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ ስንል እንጋብዛለን።